ሰላም ሰላም፣ እንደምን ከረማችሁ የንስር ቴክ ቤተሰቦች። በዛሬው ቪዲዮ ደግሞ ይዘንላችሁ የቀረብነው አዲሱን የኢሜል አከፋፈት step by step በስልካችን እንዴት አድርገን ኢሜል መክፈት እንደምንችል እናያለን። ይህንን ቪዲዮ ከወደዳችሁት like አድርጋችሁ ጀምሩት። Subscribe ያላደረጋችሁ ካላችሁ subscribe በማድረግ አዳዲስና ወቅታዊ የሆኑ የቴክኖሎጂ መረጃዎችን አግኙ። አሁን ቀጥታ ወደ ቪዲዮ እንገባለን። ተከታተሉ። እሺ፣ በመጀመሪያም የምንጠቀምበትን browser እንከፍታለን። እኔ Brave ን እየተጠቀምኩ ስለሆነ Brave ን ከፍታለሁ ማለት ነው። Then search bar ዋ ላይ ሄደን google.com ብለን እንጽፋለን። ከዛ ወደ ጎግል ይወስድናል። ወደ ጎግል ከወሰደን በኋላ sign in የምትል ሰማያዊ button ትኖራለች። ያችን ሰማያዊ button ተጭነን እንገባለን ማለት ነው። በነገራችን ላይ ከአንድ በላይ የሆነ ኢሜል ቢያስፈልገን መክፈት እንችላለን። ጉግልም ይሄን understand በማድረግ አንድ ሰው ከአንድ በላይ የሆነ ኢሜል እንዲኖረው አድርጓል ማለት ነው፣ ወይም መክፈት እንዲችል አድርጓል ማለት ነው። አንደኛው ለራሳችን ሊሆን ይችላል፣ ሌላኛው ቢዝነሳችንን manage ለማድረጊያ ሊሆን ይችላል። ብቻ አንድ ሰው ሁለት ሶስት ኢሜል account ኦችን መክፈት ይችላል ማለት ነው። ከዛ already create ያደረግነው account ካለ እሱን ያሳየናል። Use another እንላለን። ካልሆነ ደግሞ ቀጥታ ያስገባናል ማለት ነው። እኔ use another ብዬዋለሁ። ከዛ እዚህ ጋር ኢሜል አስገቡ ይለናል sign in እንድናደርግ። ነገር ግን ኢሜል create እያደረግን ስለሆነ create account የምትለዋን እዚች ጋር ያለችዋን button እንጫናለን ማለት ነው። For myself, for my child, to manage my business ይላል። የፈለግነውን መምረጥ እንችላለን። እሱ ችግር የለውም። Then email create ወደምናደርግበት page ይወስደናል ማለት ነው። ከዛ first name እና last name አስገቡ ይለናል። ስማችንና የአባታችንን ስም እናስገባለን ማለት ነው። ከዛ ኢሜይላችን እንዲሆን የምንፈልገውን ስም እናስገባለን ማለት ነው። እዚህ ጋር እኛ የፈለግነው ላይሆን ይችላል። ምክንያቱም ተይዞ ሊሆን ይችላል። ከዚህ በፊት ሌላ user እየተጠቀመበት ሊሆን ስለሚችል ተይዟል አልተያዘም ይለናል። ከዚህ ሁሉ ደግሞ እዚህ ጋር available የምትለዋን ከዛ ውስጥ መርጠን መጠቀም እንችላለን ማለት ነው። ካልሆነ try and error እያደረገን የራሳችንን create ማድረግ እንችላለን ማለት ነው። Then password እናስገባለን። Password ኣችንን confirm እናደርጋለን። Next የምትለዋን button ተጭነን ወደ ቀጣዩ page እንሄዳለን። ቀጣዩ page ላይ ደግሞ ስልክ ቁጥር verify አድርጉ ይለናል። ስልክ ቁጥራችንን እናስገባለን ማለት ነው። Country code ኣችንን ስለመረጠልን 09 ብለን መጀመር እንችላለን ማለት ነው። ከዛ ወደ ስልክ ቁጥራችን message ይላክልናል። በ message መልክ ይላካል። ከዛ ያን ኮድ እዚህ ጋር እናስገባለታለን ማለት ነው። Verify ለማድረግ ስልክ ቁጥራችን የእናንተ ነው አይደለም የሚለውን ለማወቅ ይሄን ያደርጋል ጎግል። ከዛ verify እንለዋለን። የተወለድንበት ቀን፣ ወርና ዓመተ ምሕረቱን አስገቡ ይለናል። እናስገባለታለን። ያው ይሄ የሚሆነው በ Gregorian calendar ወይም በውጮቹ ነው ማለት ነው። ወደ እነሱ convert አድርገን እናስገባለታለን ማለት ነው። ትክክለኛው እንዲሆን እንደዛ አድርገን እናስገባለን። ካስገባን በኋላ next እንለዋለን። Then Google service ኦችን ያሳየናል። የምንፈልገው ከሆነ yes I am እንላለን። ካልሆነ skip ማለት እንችላለን። እኔ yes I am ብዬዋለሁ። ፈልጋችኋለሁ service ኦቹን። Then privacy እና term ኦቹን ያሳየናል ማለት ነው። Agree እናደርጋለን።
I agree የሚለውን ሰማያዊ button ተጭነን እንጨርሳለን ማለት ነው። በዚህ መልኩ ኢሜይላችንን create አድርገናል ማለት ነው። ለዛሬ ያዘጋጀንላችሁ ቪዲዮ ይህን ይመስል ነበረ። ከወደዳችሁት like በማድረግ አበረታቱን። Subscribe ያላደረጋችሁ subscribe በማድረግ ጠቃሚ ቴክኖሎጂ መረጃዎችን ማግኘት ትችላላችሁ። በሌላ ቪዲዮ እስከምንገናኝ ሰላም ቆዩልን።